ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአንድ አዲስ ቪዲዮ ከች ብዬላችኋለሁ። ከቪዲዮ ጋር አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁ ደግሞ ቪዲዮ like በማድረግ መጀመር ትችላላችሁ። እንዲሁም ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቱን ተጫኑ። ዛሬ በአማርኛ የስም ገላጭ ምን እንደሆነ እነግራችኋለሁ ማለት ነው። በጥሞና ተከታተሉ፣ በደንብ ይገባችኋል ብዬ አስባለሁ። ከዛ ቀጥሎ ደግሞ የግስ ገላጭ ወይም የማሰሪያ አንቀጽ ገላጭ የሚባለውን እነግራችኋለሁ። ስለዚህ ዛሬ የምናየው የስም ገላጭ ነው። ከዛ በፊት ግን ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ከፈለጋችሁ የደወል ምልክቱን ተጫኑ። ቻናሉ ማራኪ ትምህርቶች ዩቲዩብ ቻናል ነው። ወደ ቀጥታ ወደ ቪዲዮ ይዣችሁ ልሂድ። እንግዲህ የስም ገላጭ ማለት ስምን ሊገልጽ የሚችል፣ ስምን ሊያጎላ የሚችል፣ ለስም ትልቅ ዲግሪ የሚሰጠው ትኩረት ወይም ምን እንደሆነ ለመግለጽ የሚሞክር፣ ያንን የምንጠቀመውን ስም ምን አይነት እንደሆነ ባህሪው ሊሆን ይችላል፣ ቀለሙ ሊሆን ይችላል፣ ወይም የተለያየ ነገሩን ተጨማሪ የበለጠ ማንነቱን ስሙን የሚገልጽ ማለት ነው። እንዲህ ነው ማብራራላችሁ። ለምሳሌ አንድ አጭር ምሳሌ ብንመለከት አባቴ ጥቁር በሬ ገዛ። አባቴ ጥቁር በሬ ገዛ። ስም የሚሆነው እዚህ ውስጥ በሬ የሚለው ነው። ገዛ የሚለው ደግሞ ግስ ነው። ይሄኛው ስም ነው። ይሄ ስም ነው። ይሄ ደግሞ ግስ ነው። ግስ ነው ማለት ነው። ወይም ድርጊቱ ነው። ምን አደረገ አባቴ? ገዛ። ምን ገዛ? በሬ። ምን አይነት በሬ? ጥቁር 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 በሬ ገዛ። ጥቁር የሚለው ማንን የገለጸ? ስሙን። ጥቁር የሚለው ገላጭ ነው። ገላጭ ነው። የምን ገላጭ? የስም ገላጭ ማለት ነው። ጥቁር የሚለው የስም ገላጭ ነው ማለት ነው። ስለዚህ ከስሙ በፊት ነው የመጣ። የስም ገላጮች በሙሉ ከስም በፊት በመምጣት የስሙን ማንነት፣ ስም ምን እንደሆነ፣ ስሙ ምን አይነት ነገር እንዳለው የሚገልጹ ናቸው። ስለዚህ አባቴ ጥቁር በሬ ገዛ ስንል ጥቁር የሚለው በሬ የሚለውን ግስ ማነው ስም ይገልጻል ማለት ነው። ግሱ ወይም ድርጊቱ ደግሞ ገዛ ነው። ምን ገዛ? በሬ። ምን አይነት በሬ? ጥቁር በሬ የሚሉ ስለ ስሙ በርከት ያሉ ወይም ሰፋ ያሉ ማብራሪያዎችን፣ መግለጫዎችን ወይም የሚሰጥ ነው። ስለዚህ ከመነሻው ምን ብለናል? የስም ገላጭ፣ የስም ገላጭ ማለት ነው። ስለዚህ በሬ ተገዝቷል፣ አባቴ በሬ ገዛ ማለት እንችላለን። ግን ምን አይነት በሬ እንደሆነ አልተገለጸም። ይህንን ተጨማሪ የበሬውን ጥቁረት ወይም ንጣት ወይም ደግሞ ትንሽ ትልቅ መጠን ሊሆን ይችላል። እሱን የምንገልጽበት ነው ገላጭ የሚባል። ስለዚህ ከስም በፊት የሚመጣ ስምን የበለጠ የሚያጎላ ወይም ስለ ስም የተለየ ነገር የሚገልጽልን፣ የስሙን ምንነት የሚገልጽልን የስም ገላጭ ይባላል። ስለዚህ በዚህ አረፍተ ነገር ውስጥ ጥቁር የሚለው የስም ገላጭ ነው ማለት ነው። ቀጣይ ወንድሜ ነጭ ቦርሳ ሸጠ። ወንድሜ ቦርሳ ሸጠ ማለት እንችል ነበር፣ ግን ጥቁር ቦርሳ ይሽጥ ነጭ ቦርሳ ይሽጥ አይታወቅም። ስለዚህ ነጭ የሚል ገላጭ ተጨመረበት። ምንን የሚገልጽ? ቦርሳ የሚለውን ስም። ስለዚህ ሸጠ ግሱ ነው። ማ እሱ የሚል አለው። ይኸኛውም ገዛ ማ እሱ። ስለዚህ ይሄኛው ግስ ነው። በተመሳሳይ ግስ ነው ወይም ድርጊት ነው። ይሄኛው ደግሞ ቦርሳ የሚለው ደግሞ ስም ነው፣ ስም ነው ማለት ነው። ስለዚህ ይሄን ስም የሚገልጽ ማለት ነው ነጭ ቦርሳ ማለት ቀይ ቦርሳ፣ ነጭ ቦርሳ እያልን መግለጽ እንችላለን። ስለዚህ ይሄኛው በዚህ ነው የስም ገላጭ ማለት ይሄ ነው። ማርዳ ፈረስ አየሁ። ማርዳ እንግዲህ ቀለም ነው ወይም ማርዳ ፈረስ አየሁ። የስም ገላጩ ምን አይነት ፈረስ አየሁ? ማርዳ፣ ማርዳ የሚለውን ይገልጻል ማለት ነው። ስለዚህ ማርዳ ፈረስ አየሁ ገላጩ ይሄ ነው። ድርጊቱ ይሄኛው ነው። ባለቤቱ እኔ ነኝ። ማን አየ? እኔ ነኝ ያየሁት። እዚህ ጋር ባለቤቱ ማን ነው? አባቴ ጥቁር በሬ ገዛ። ማን ገዛ? እሱ። እዚህ ጋር እሱ የሚል ባለቤት አለው። እዚህ ጋርስ ወንድሜ ነጭ ቦርሳ ሸጠ። ማ? እሱ ባለቤት ነው። ከዚህኛው ግን እኔ ማርዳ ፈረስ አየሁ። ማ? እኔ፣ እኔ ይሆናል ማለት ነው። ስለዚህ ይህንን በዚህ ብትይዙት ይመረጣል። ስለዚህ ባለቤቱ በዚህ መልኩ ዓላማዬ ባለቤት መንገር ሳይሆን ምን ስለሆነ ነው? የስም ገላጭ ላይ ስለሆንኩኝ፣ የስም ገላጭ የሚለው ላይ ስለሆንኩኝ። እሺ፣ ቀይ ቀበቶ ገዛሁ። ማ? እኔ። ስለዚህ የስም ገላጩ ቀይ ነው። ቀበቶ የሚለው ደግሞ ምንድን ነው? ስም ነው። ገዛሁ፣ ገዛ ነው ቃሉ። ማ? እኔ፣ ባለቤቱ እኔ የሚል ይሆናል። ስለዚህ የስም ገላጩ ይሄ ነው ማለት ነው። የስም ገላጩ ይሄ ነው። ሌላ የብራና መጽሐፍ ገዙ። እነማ?
እነሱ ባለቤቶቹ እነሱ ናቸው፣ እነሱ ናቸው ማለት ነው። ስለዚህ ምን ገዙ? መጽሐፍ ገዙ። ምን አይነት መጽሐፍ? የብራና፣ የጥቅል፣ የታተመ፣ የወረቀት የሚሉ ጥያቄዎች ይኖሩ ነበር። ስለዚህ መጽሐፉ ምን መሆኑን ገለጸልን? ብራና መሆኑን ገለጸልን። ብራና ብቻውንም ስም ነው፣ ግን እዚህ ላይ ሲመጣ ደግሞ ገላጭ ሆኖ ነው የሚመጣ። የብራና መጽሐፍ ገዙ ማ? እነሱ። እነሱ የብራና መጽሐፍ ገዙ ማለት ይቻላል። እዚህ ጋር እነሱ የብራና መጽሐፍ ገዙ ማለትና የብራና መጽሐፍ ገዙ ማለት አንድ ነው። እነሱ የሚለውን ባለቤት ፊት ማስመጣት ነው፣ ወይም ስንጠየቅ በውስጥ ስላለ ነው። እነሱ የሚለው አስፈላጊ ላይሆን ይችላል፣ ግን ስንጠየቅ እነሱ የሚል መልስ ስላለው እነሱ የብራና መጽሐፍ ገዙና የብራና መጽሐፍ ገዙ ተመሳሳይ ሀሳብ ነው ያለው፣ ምንም ልዩነት የለውም። የብራና መጽሐፍ ገዙ እነማ? እነሱ። ከዛ እዚህ ላይ አምጥተን እነሱ የብራና መጽሐፍ ገዙ ብንል እነማን የሚለውን ጥያቄ እዚህ ጋር አስቀድመን መለስን እንጂ የትርጉም ለውጥ አያመጣም። ስለዚህ የስም ገላጮች ከስም በፊት እየገቡ ስለ ስም የበለጠ መረጃ የሚሰጡ፣ ስለ ስም የሚገልጹ ከሆነ የስም ገላጭ ይባላሉ። እህቴ ዞማ ጸጉር አላት። ስሙ ማን ነው? እዚህ ጸጉር፣ ጸጉር ነው የሚሆነው። እህቴ ዞማ ጸጉር አላት። የስም ገላጩ ምንድን ነው? ዞማ ያማረ፣ ብትን ያለ ነገር ማለት ነው። ስለዚህ እህቴ ዞማ ጸጉር አላት ስንል ጸጉር ስም ነው። አላት ደግሞ ባለቤትነት ነው፣ መኖሩን ነው የሚገልጽ። ስለዚህ የዚህ ስም ገላጩ ዞማ የሚል ነው ማለት ነው። ዞማ የሚል ነው። ስለዚህ በዚህ መሰረት እናንተም ተለማመዱ፣ ተለማመዱ። ለዛሬን የነበረን ቆይታ ይህን ይመስል ነበር። በሌላ ቪዲዮ ተመልሼ እመጣለሁ። እዚህ ቀጥሎ የምሰራላችሁ የስም ገላጭ፣ ዛሬ የሰራሁላችሁ የማሰሪያ አንቀጽ ገላጭ ወይም ደግሞ የግስ ገላጭ የሚለውን እሰራላችኋለሁ። እስከዚያው ግን ይመቻችሁ፣ ሰላም ሁኑ። ቻው ቻው።